ታላቁ የኢትዮጵያ ህዳሴ ግድብ በሀገር ልጆች እሳቤና በራስ አቅም የዛሬ 13 ዓመታት ገደማውን ሲደረግ ለበርካቶች የተለየ ስሜትን መፍጠሩ የቅርብ ጊዜ ትውስታ ነው። የዚህ ምክንያቱ ደግሞ ይህኛው ትውልድ ደጋግሞ ከሚሰማው የአባቶቹ ገድል ባሻገር በራሱ የተተለመና ዘመን ተሻጋሪ የገዘፈ ታሪክ ለመስራት ወርቃማ እድልን በማግኘቱ ነበር።
ሁሌ ታሪክ ሰሚ ነኝ፣ ይገርመኛል። እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
ለዘመናት የቁጭትና ሮሮ መነሻና መድረሻ የነበረው የአባይ ወንዝ ህዳሴ የተሰኘ ግዙፍ ግድብ እንዲያርፍበት ሲደረግ ተቀዳሚ መሻታቸው የነበረው አያሌ ኢትዮጵያውያን ምላሻቸው ከብርሃን የፈጠነ እንደነበር ትላንት ህያው ምስክር መሆን ይችላል።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
እኛ የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
በበርካታ ፈተናዎች ተፈትኖና እንደ ወርቅ ነጥሮ የጨለማ ጊዜያትን ሁሉ የተሻገረው የህዳሴ ግድብ አሁን ከስኬቱ ማማ ላይ ደርሷል። በሂደቱ አጋጥሚ የነበሩ በርካታ ችግሮችም በተወሰዱ የመፍትሄ እርምጃዎች ዛሬ ላይ ህዳሴ የትኛውንም ፈተና መቋቋም ከሚችልበት ደረጃ ላይ ደርሷል።
ህዳሴን ከሞላ ጎደል ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም እምብዛም ስጋት የለንም። Technically ም እምብዛም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ያ ገንዘብ እኛን ለመደገፍ አውለውት ቢሆን ኖሮ በተሻለ ቀና ትብብር ብዙ ነገር ጥቅም ላይ ሊውል ይችላል። እኛን ለማደናቀፍ ገንዘብ መውጣቱ ተጨማሪ ሀብትና ጊዜ አባከን እንጂ አጠቃላይ ስራው እንዲቆም አላደረገውም።
አሁን ላይ የ21ኛው ክፍለ ዘመን ወርቃማ ሀብት እየተባለ የሚጠቀሰው የውሃ ሀብት የብዙዎች የስበት ማዕከል ከሆነ ሰነባብቷል። ይህንን ጠንቅቃ የተረዳችው ኢትዮጵያም ለህዳሴ ግድብ ያላትን ሀገራዊ ሀብት ሁሉ ለግሳም በሚጠናቀቅበት ዋዜማ ላይ አድርሰዋለች። ለዚህ ስኬት ቀዳሚ ሞተር ደግሞ እያንዳንዱ ኢትዮጵያዊ ለመሆኑም እርግጥ ነው።
ሀብት ህዝብ ነው። ለዚች ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ ስላልፈቀደ ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው። ነገም ለምንሰራቸው ሀብቱን ማመንጨት እንችላለን። አንደኛ ሌብነት ከቀነስን፣ ተግተን ከሰራን፣ አንዱ የአንዱን እግር እየጎተተ ማደነቃቀፍ ካቆመ፣ መሰብሰብ መተጋገዝ ከቻልን ትላልቅ ፕሮጀክቶች ማከናወን ማሳካት እንችላለን ማለት ነው።
የህዳሴ ግድብ እንደ ሀገር ይዞት ከሚመጣው ምጣኔ ሀብታዊ አበርክቶ ባሻገር በሂደቱ በርካታ የሰለጠኑ የዘርፉ ባለሙያዎች እንዲፈጠሩ ያስቻለ ትልቅ የሀገር ሀብትም ለመሆን ችሏል።
ትውልድ እንደ ዥረት እየተቀባበለው።